ልባችሁ already connected ነው፣ ቦንድ አላችሁ። ጓደኝነት በጣም ደስ ይላል። ግን ተጣልታችሁ አታውቁም ወይ ብትሉኝ በጣም ተጣልተን እናውቃለን። ኃይለኛ ግጭት። በነገርከው አንተ ማለት ጓደኛዬ ነው ወዳጄ ነው ብለህ በነገርከው መረጃ መሰረት ከጀርባ መጥቶ በጩቤ፣ በቃል፣ በማማት፣ ለሌላው ሰው አሳልፎ በመስጠት ይሁዳ ማለት እኮ ነው። ዲዛይን ስታደርጊ ጎበዝ እንደሆንሽ ግን ይታወቅሻል። ለምንድን ነው የማትጠቀሚበት? ይሄ እኮ ገንዘብ መሆን የሚችል ነው እንዴ! ይሄ እኮ ከ hobby ማለፍ ይችላል። አንዳንድ ጓደኝነት መካሪ ልትሆኑ ትችላላችሁ። ስለዚህ ፈልጓቸዋል። የእናንተ ምክር ፈልገው የሆነ ችግር ውስጥ ሲገቡ ወይም ደግሞ በጣም ስትዝናኑ ታስደስቷቸው ይሆናል። የእናንተን ማዝናናት ፈልገው የነገራችኋቸውን እውነተኛ ማንነታችሁን they will use it against you፣ እንደ weapon፣ እንደ መሳሪያ እናንተን ለመጉዳት ይጠቀሙታል። ሰው ማለት ሰው የሚሆን ነው፣ ሰው የጠፋለት ይባል የለ በአማርኛችንም እንደዛ እንደማለት ነው። ሰላም፣ እንዴት ናችሁልኝ? ደህና ነኝ። ዛሬ በጣም ብዙዎቻችን የምንጠይቀው ጥያቄ ይመስለኛል። እውነተኛ ጓደኛ እንዴት ነው የሚለየው? እውነተኛ ጓደኛ በምንድን ነው የምናውቀው? የሚለው ጉዳይ ነው። ብዙዎቻችን ስለ ጓደኛ ስናስብ በዚህ ጊዜ ምን ጓደኛ አለ፣ ሁሉም ጓደኛ መስሎ ጠላት ይሆናል እንጂ እውነተኛ ጓደኛ መቼ አለ ትላላችሁ። እና ምናልባት ያላችሁበት relationship ማለት normal ጓደኝነት ራሱ የሚያጠራጥራችሁ ሰዎች ካላችሁ እውነተኛ ጓደኝነትን የምንለይበትን መንገዶች ነው ዛሬ የምነግራችሁ። አንድ የሚባል አባባል አለ፣ "A friend in need is a friend indeed።" ምን ማለት ነው? በቸገራችሁ ጊዜ ወይም ደግሞ በሚያስፈልጋችሁ፣ የሆነ ሰው በሚያስፈልጋችሁ ጊዜ የተገኘ ሰው ወይም ጓደኛ በእውነትም ጓደኛ ነው እንደማለት ነው። ሰው ማለት ሰው የሚሆን ነው፣ ሰው የጠፋለት ይባል የለ በአማርኛችንም እንደዛ እንደማለት ነው። So ጓደኝነት ብዙዎቻችን በደንብ በቅጡ definition ኑ እየገባን አይመስለኝም። ጓደኛ አብሮ የሚበላ አብሮ የሚጠጣ ማለት ብቻ አይደለም፣ ከዛ የሰፋ ነው። ጓደኛ ምንም ሳይጠብቅ ላንተ መልካም በማድረግ ደስ የሚለው ነው። ይሄ ማለት ሙሉ በሙሉ ከአንተ ምንም አይጠብቅም እያልኩኝ አይደለም፣ ግን በ calculation አይደለም። ነገ ይሄንን ታደርግልኛለህ ብሎ ሳይሆን ስለሚወድ፣ ጓደኛው ስለሆንክ ብቻ የሚያደርግልህ ነው ጓደኛ። አንድ በዚህ ነው። ብዙዎች አይታችሁ ከሆነ የሚያደርጉላችሁ in return ከእናንተ favor ጠብቀው ነው። I'm not saying ምንም አንጠብቅም እያልኩኝ አይደለም። ጓደኝነት ላይ ትጠብቃላችሁ፣ ግን የሆነ መልካም ነገር ስታደርግ ነገ መልካም ትከፍለኛለች ብለህ ደግሞ አይደለም። Okay፣ ጥሩነትን ልትጠብቅ ትችላለህ፣ ግን ሳንቲም ስትሰጥ አንድ ቀን እኮ እኔም ባጣ ትሰጠኛለች ተብሎ ግን አይታሰብም። ጓደኛ ሁሌ ለአንተ defend ያደርጋል። ምን ማለት ነው? ፊት ለፊታችሁ አዎ አንተ እኮ ምናምን ብሎ አጀግኖ አሞጋግሷችሁ ልክ ከሰው ጋር ደግሞ ሌላ ቦታ ሲሆን የሚያማችሁ አይደለም። ብዙ ጊዜ የማስተውለው ጓደኝነት እንደዚህ አይነት ጓደኝነት አያለሁ። የኔ ውድ፣ አንቺ እኮ ጀግና ነሽ፣ አንቺ እኮ ምናምን ይባባሉና especially እኛ ሴቶች አካባቢ እውነት የምመለከተውን ነገር ነው። ዞር ሲባል ይቺ ከእሷ ውጪ ሰው ያለ አይመስላትም ወይ ጉራ ምናምን የሚባል ነገር ሁላችንም አይደለም፣ በወንዶች ላይም አለ። ብዙ ጊዜ ያስተዋልኩት ሴት አካባቢ ስለሆነ። So ጓደኛ real ነው፣ genuine ነው ስሜቱ። የሚወደውን ነገር ፊት ለፊት ይነግርሃል። የሚጠላብህም ነገር እንዳትጎዳ አድርጎ ይነግርሃል። የሚናገርበትም መንገድ ያውቃል። አንተን የሚሰብር አይነት አነጋገር ሳይሆን እንደዚህ ብታደርገው ምን ይመስልሃል? ከቅንነት የመነጨ። አንዳንዱ አስተያየት የሚሰጥ ከቅንነት ሳይሆን ከ insecurity ነው። የሆነ ምን ልበላችሁ፣ ለምሳሌ እሱ እንትን ሞክሮ ካልቻለ አንተ የሆነ ነገር ስታደርግ ከሱ insecurity የሆነ ስለሚከፋው ሊያብጠለጥልህ፣ mood ሊይዝብህ ይችላል። አንዳንዱ ደግሞ ከልቡ ነው። ይሄ ነገር እኮ ምናምን ሲል አንተ እንዳትጎዳበት፣ አንተ እንዳትሳሳትበት አስቦ ሊሆን ይችላል። Either way ግን ይህንን የምንለየው ምንድን ነው? ጓደኝነቱ ጥሩ ጥሩ ነገር ስትሰራ Encourage አድርጎ መጥፎ መጥፎ ነገር ስትሰራ የሚነግር ከሆነ ይሄ ትክክል ነው። ግን መልካም ነገር ስትሰራ፣ ጥሩ ነገር ስትሰራ ዝም ብሎ ቆይቶ ልክ the moment ጥሩ ነገር አልሰራም ብሎ ያሰበ ጊዜ ግን ብቅ የሚል ከሆነ ለአስተያየት፣ ይሄ ጓደኝነቱ ያጠራጥራል ማለት ነው። በጓደኝነት መካከል አስተያየት መሰጣጠት፣ critics የለም እያልኩ ሳይሆን፣ አሁንም ልብ በሉኝ፣ የመጥፎ ጊዜ ብቻ ሳይሆን የሚያርም፣ ለመልካም ጊዜም appreciate የሚያደርግ፣ የሚያግዝ፣ የሚረዳ፣ ጎበዝ በርታ የሚል ነው ጓደኛ። ጓደኛ ለራሱ ጥቅም ብቻ አይደለም የሚፈልግ። ብዙ ጊዜ አንዳንድ ሰዎች ምን ያደርጋሉ? እናንተ ስትፈልጓቸው የሉም። እነሱ ሲፈልጓችሁ ግን ይደውላሉ፣ እንገናኝ ይላሉ፣ ይመጣሉ ምናምን። ከራሳቸው ጥቅም አንጻር ነው ጓደኝነቱን evaluate የሚያደርጉት። ለእናንተ ችግር ጊዜ፣ እናንተ ሀሳብ በሚያስፈልጋችሁ ጊዜ፣ እናንተ የሆነ እርዳታ በሚያስፈልጋችሁ ጊዜ የሉም። ለእነሱ ጊዜ ግን ጉድጓድ ቆፍረውም ቢሆን ይፈልጓችኋል፣ ያገኟችኋል። Always ስለ ራሳቸው ነው የሚነግሯችሁ፣ አማካሪ እንድትሆኗቸው የሆነ ነገር። ስለ እናንተ ግን አንድ ቀን support አድርጓቸው አያውቁም። ጓደኛ ያልሆኑ ሰዎች፣ ጓደኛ የሚመስሏችሁ ግን ጓደኛ ያልሆኑ ሰዎች እንዲህ ነው ምልክታቸው። እነሱ ሲመቻቸው ሲመቻቸው ነው የሚያገኟችሁ። ሲያገኟችሁም ለራሳቸው ጥቅም እንደፈለጓችሁ ታውቃላችሁ። ወይ የእናንተን ሀሳብ እንድታማክሯቸው ፈልገው ነው፣ ወይ ገንዘብ እንድትሰጧቸው ፈልገው ነው፣ ወይ comfort zone ኣቸው ልትሆኑላቸው ትችላላችሁ። አብሮ የሚጠጣ ሲያጡ፣ አብሯቸው ጊዜ የሚያሳልፍ ሲያጡ ናፈቀኝ እኮ፣ ናፈቅሽኝ እኮ ብለው ይመጣሉ። For real እናንተን ግን የፈለጓችሁ ክፍተታቸውን ለመሙያ እንጂ ጓደኝነት እኮ ክፍተት መሙያ አይደለም። በችግርም በመጥፎ ጊዜም በመልካሙም ጊዜ፣ በደከማችሁም ጊዜ፣ በበረታችሁም ጊዜ stick ማድረግ፣ እዛው መሆን ነው ጓደኝነት። Lately ግን የማየው ጓደኝነት ለጥቅም ብቻ፣ ጥቅሙ ደግሞ ለገንዘብ ብቻ አይደለም። አንዳንድ ጓደኝነት መካሪ ልትሆኑ ትችላላችሁ። ስለዚህ ይፈልጓቸዋል። የእናንተ ምክር ፈልገው የሆነ ችግር ውስጥ ሲገቡ ወይም ደግሞ በጣም ስትዝናኑ ታስደስቷቸው ይሆናል። የእናንተን ማዝናናት ፈልገው ልክ እንደ አዝናኝ እንደሆነ አሻንጉሊት አጫዋች ማለት ነው ይፈልጓቸዋል። አንዳንዱ ደግሞ comfort zone ትሆናላችሁ ማለት ከእናንተ ጋር ሲሆኑ ደስ ይላቸዋል። ምክንያቱም ጥሩ ነገር ስለነሱ ትናገራላችሁ። ጎበዝ ነህ፣ አንተ እኮ ትልቅ ሰው ነህ፣ አንተ እኮ ጀግና ነህ ምናምን ትሏቸዋላችሁ። ለዛ ነው የሚፈልጓችሁ። እነሱ ግን አንዲትም ስለ እናንተ መልካምም ነገር መናገር አይፈልጉም። ለእናንተ comfort zone አይደሉም። ለእናንተ ምቾት አያመቻቹም። ለእናንተ በሚያስፈልጋችሁ ነገር የሉም። These are called fake friends። ይሄ እውነተኛ ወዳጅ አይደለም። እውነተኛ ወዳጅን ከ real የምንለይበት ነው። I mean ከ fake ኡ የምንለይበት ነው። እውነተኛ ጓደኞች በጣም አበርቺ ናቸው። ያበረታታሉ፣ ይደግፋሉ። ገንዘብ ባይኖረው በጉልበቱ ይረዳል። ጉልበት ባይኖረው በሀሳብ ይረዳል። ቅድም እንዳልኩት ነው። A friend in need is a friend indeed። ማንም ሰው ለአንተ ባልቆመበት ወቅት እነሱ ይቆሙልሃል። ሰው ማለት ሰው የሚሆን ነው፣ ሰው የጠፋለት። ሰዎች አንተ ህልምህን መመልከት አቅቷቸው ወይም ደግሞ አንተ የሆነ ቦታ ደርሳለሁ ስትል tease ተደርጎብህ፣ ተሾፎብህ፣ ሰው ስቀውብህ፣ ኧረ እባክህ ምናምን ብለው ignore የተደረግክ ሰው ትሆናለህ። ያ ጓደኛ ግን no፣ ትደርሳለህ፣ አንተ ትልቅ ሰው ነህ፣ አምንሃለሁ፣ እኔ ታመናለሁ፣ እግዚአብሔር ይረዳል። እንዴ አንተ እኮ በጣም dream የሚል ሰው ነህ። እንደውም አንዳንዴ እውነተኛ ወዳጅ ሲኖሯችሁ እናንተ ያላያችሁትን አቅማችሁን እንኳ ያሳዩአችኋል። አንተ አልገባህም እንዴ ምን ያህል ጎበዝ ሰዓሊ እንደሆንክ፣ አልተረዳህም እንዴ ጎበዝ ጸሐፊ እንደሆንክ፣ እንዴ ዲዛይን ስታደርጊ ጎበዝ እንደሆንሽ ግን ይታወቅሻል። ለምንድን ነው የማትጠቀሚበት? ይሄ እኮ ገንዘብ መሆን የሚችል ነው እንዴ! ይሄ እኮ ከ hobby ማለፍ ይችላል። Means of income ይሆንልሻል። ለምንድን ነው የማትበረቺው ይላሉ እውነተኛ ጓደኞች። እናንተ መመልከት ያልቻላችሁትን እምቅ ችሎታችሁን እንኳ አጉልቶ ማየት የሚችሉ፣ ማሳየትም የሚችሉ ናቸው። እውነተኛ ጓደኞች ማንነታችሁን መቀበል ብቻ ሳይሆን የእነሱንም ማንነት አያፍሩበትም፣ ያሳዩአቸዋል። Vulnerable ናቸው ማለት ሽፍንፍን ያሉ አይደለም። ይሄ ሰው እኮ አይታወቅም፣ ድብቅ ነው፣ እኔ ምን እንደሚያስብ ራሱ አልረዳም ምናምን የምትሏቸው አይነት ሰዎች አይደሉም። ማንነታቸውን ውስጣቸውን ክፍትፍት አድርገው ነው የሚያሳዩአችሁ። ጓደኝነት ብጎዳስ ተብሎ ምናምን አንድ እግር ጓደኝነት ላይ አንድ እግር ደግሞ ውጭ አይሆንም። ሙሉ በሙሉ ነው committed የምትሆኑ፣ ኃላፊነት ወስዳችሁ ብሰበርም ይስበረኝ ወዳጅ ነው ተብሎ ነው እንጂ አይ ጓደኛ ይጎዳል እኮ፣ የዘንድሮ ጓደኛ ምን ሰው አለ ምናምን ተብሎ የሆነ ግማሽ ልቦናችሁ አምኗቸው ግማሽ ልቦናችሁ ሳያምን እንደዚህ ብሎ friendship የለም። Friendship vulnerability ነው። ለመጎዳት እንኳን ዝግጁ ሆኖ መሰጠት፣ dedicated መሆን፣ እዛ ሰው ጋር መታመን። ሰው ይሰብራል ይሰብራል፣ ግን እንደዛ ተብሎ ሊሰብረኝ ይችላል እኮ እየተባለ አንድ እግር ጓደኝነት ላይ አንድ እግር ደግሞ ውጭ ላይ አይቆምም። ስለዚህ real friends ማንነታቸውን፣ እንግዲህ ማንነት መናገር ማለት ታውቃላችሁ፣ ሰዎች ብዙ ጊዜ መጥፎ ጓደኞች በነገሯችኋቸው ታሪክ ተመርኩዘው የነገራችኋቸውን እውነተኛ ማንነታችሁን they will use it against you፣ እንደ weapon፣ እንደ መሳሪያ እናንተን ለመጉዳት ይጠቀሙታል። ምናልባት በታሪካችሁ ውስጥ እናንተ የተጎዳችሁ፣ በልጅነት አስተዳደጋችሁ hurt የተደረጋችሁ ሰዎች እንደሆናችሁ ነግራችኋቸው ይሆናል። ያንን story ይጠቀሙበታል። አንተ ድሮም ለነገሩ እኮ አሳዳጊ የበደለ ቢል አስብ። መጥፎ ጓደኛ እንዲህ ነው። የነገርከውን ነገር he will use it against you፣ በቃል መሰረት አንተን ለመጉዳት ይጠቀምበታል። Backstab ነው የሚያደርገው። በነገርከው አንተ ማለት ጓደኛዬ ነው ወዳጄ ነው ብለህ በነገርከው መረጃ መሰረት ከጀርባ መጥቶ በጩቤ፣ በቃል በማማት፣ ለሌላው ሰው አሳልፎ በመስጠት። ይሁዳ ማለት እኮ ነው። ይሁዳ እኮ ወዳጁን እኮ ነው በ30 ብር ለገንዘብ ብሎ ሸጠው። ሲበላ ሲጠጣ ደረቱ ላይ አንድ እንትን ሲል ምናምን ሲማር የነበረ፣ ሲያጎርሰው የነበረስ ባጎረስኩ እጄን ተነከስኩ ማለት ይሄ ነው። ግን ደግሞ አሁንም እዚህ ጋር እንድታሰምሩልኝ የምፈልገው ጓደኛ ማፍራት ከፈለጋችሁ እጎዳ ይሆን በሚል ፍራቻ ጓደኝነት አይመሰረትም። ትንሽ assess ታደርጋላችሁ። ያንን ሰው ብዙ ሳትቀርቡ evaluate ታደርጉታላችሁ፣ ትመረምራላችሁ። ከዛ በኋላ vulnerable ቢጎዳኝም ተብሎ መግባት ነው እንጂ ከጎዳኝ እሮጣለሁ ምናምን ብሎ እንደዛ የለም። እምነት ይጠይቃል relationship። Romantic ብቻ አይደለም ይሄ፣ ጓደኝነት ራሱ እምነት ይጠይቃል። እምነት የሌለበት ጓደኝነት መፈራራት ይሞላዋል። ጓደኝነት ላይ እኮ ጥል ይመጣል፣ መቃረን አለ፣ መጣላት አለ፣ መጋጨት አለ። ስትጋጩ መሮጥ የለባችሁም። በይቅርታ መታለፍ ያለበት ይታለፋል። ብዙዎቻችን በብዙ ጓደኝነት ውስጥ አልፈናል። እኔ almost በእኔ ከሁለተኛ ክፍል ጀምሮ ጓደኛ አለች። አሁን እሷ ክፍለ ሀገር በክፍለ ሀገር ትዞራለች። Biomedical engineer ናት። ጽዮን ትባላለች። ካየችው ደስ ይላል። እና አብሮ አደጌ ናት። በጣም ለረጅም ጊዜ ተራርቀናል በስራ ምክንያት፣ ከሁለተኛ ክፍል ጀምሮ ነው ያልኳችሁ። ግን still እወዳታለሁ። Still በጣም ጓደኛዬ ናት። ማለት ባንገናኝም እንኳን ልቤ ውስጥ ናት። በ distance የሚወይብ ወይም መልኩ የሚቀይር አይደለም ወዳጅነት። ከአመታት በኋላ 4 አመት 5 አመት ሳትገናኙ ቆይታችሁ ራሱ ስትገናኙ ካቆማችሁበት ነው የምትቀጥሉት። እንደ አዲስ አይደለም የሚሆንባችሁ፣ ግራ አትጋቡ። ልባችሁ already connected ነው፣ ቦንድ አላችሁ። ጓደኝነት በጣም ደስ ይላል። ግን ተጣልታችሁ አታውቁም ወይ ብትሉኝ በጣም ተጣልተን እናውቃለን። ኃይለኛ ግጭት ተቀያይመን እናውቃለን። ግን ይቅርታን የመሰለ ደግሞ relationship የለም። ለምን? ዋናው ነገር መተሳሰብ አለ ወይ ነው። ለዛ ሰው ታስባላችሁ ወይ? ያንን ሰው for real ትወዱታላችሁ ወይ? እንደዛ ከሆነ ይቅርታ የሌለበት ጓደኝነት በጣም ለመሰበር ለመጥፋት ቅርብ ነው። ብዙ ሰዎች በደለኝ፣ እንደዚህ ያለኝ ምናምን ይሉኛል። Of course የበደሉ መጠን ይወስነዋል በዛው ለመቀጠል በጓደኝነቱ። ግን አንድ ነገር ምላችሁ መበዳደል አለ፣ ጓደኝነት ላይ ማጥፋት አለ፣ እግርም ከእግር ይጋጫል። ይቅርታን የመሰለ component ግን የለም። ዞሮ ዞሮ ግን ይሄ የሚሆነው መሰረቱ foundation ኑ በመተማመንና በፍቅር ላይ ከገነባችሁት ነው እንጂ ከዛ ውጪ ከጀርባ የሚወጋችሁ፣ ለሰው አሳልፎ የሚሰጣችሁ፣ የእናንተን እድገት የማይመኝ አቃቂረኛ ሰው፣ ሀሜተኛ ሰው፣ ሁሌ የሚያብጠለጥል፣ ለራሱ ምቾትና ለራሱ ጥቅም ብቻ የሚፈልጋችሁ ሰው ካለ አጠገባችሁ that is a fake friend፣ የውሸት ጓደኛ እንደሆነ ነግራችኋለሁ። ስለዚህ filter የምታደርጉበትን፣ እውነተኛን ከውሸተኛ ጓደኛ የምትለዩበትን መንገድ ነው የነገርኳችሁ። የሚጠቅማችሁ ስለመሰለኝ ነው። ብዙዎቻችን በዚህ መንገድ ሳናስተውል ዋጋ ከፍለናል በማይሆኑ ጓደኞች። ለጫት ሲሆን የሚጋብዝ፣ ለመጠጥ ሲሆን 2000 3000 አውጥቶ የሚከፍልልህ፣ ስትራብ የማያበላ ብዙ ጓደኛ አለ። ስትጠማ የማያጠጣ አለ። ለመጥፎ ለመጥፎ ነገር አብረኸው company እንድትሆነው ስለሚፈልግ በሺዎች አፍስሶ ይጋብዛል። የ200 ብር የ300 ብር ምግብ እንኳ ጋብዘኝ ስትለው ግን ዞር የሚል፣ ጀርባውን የሚሰጥ ጓደኛ አለ። አሁን this is not a friend። Anyway፣ ይህንን ነገር አሰላስሉት በደንብ። ጨርሻለሁ። ሀሳብ አስተያየት እቀበላለሁ። ወዳችኋለሁ።